ውዳቂ ምናምንቴ ሆነው ስለ ፍቅር ሲሉ ክብራቸውን ትተው እግዚአብሔር ይማረን፣ እግዚአብሔር ይማረን።
ገዳማት ገዳማዊ ስርዓትና አንድነትን በማጠናከር ከመንፈሳዊ አገልግሎቱ ባሻገር በልማት እንቅስቃሴውን በከፍተኛ ደረጃ የሚታይ ለውጥ እያመጡ ይገኛሉ። በዛሬው ገጸ ገዳማት ወአብነት መርሃ ግብራችን ገዳማዊ አንድነቱ የተጠናከረ፣ በልማት በኩልም ሰፊ ስራዎች የሚከወኑበት፣ ራስን በመቻልም ረገድ ቀጣይ ምሳሌ ተደርጎ ሊወሰድ የሚችል አንድ ገዳም እናስቃኛችኋለን። ተከታተሉን። መረዋ ገዳሙ የሚገኝበት የአካባቢው መጠሪያ ነው። በጅማ ሀገረ ስብከት ቀርሳ ወረዳ መረዋ ቀበሌ የመረዋ መካነ ቅዱሳን አቡነ ተክለ ሃይማኖትና ቅድስት ክርስቶስ ሰምራ አንድነት ገዳም የሚገኘው በዚህ ስፍራ ነው። ከገዳሙ መመስረት አስቀድሞ ቦታው ለሀገረ ስብከቱ አገልግሎት ለልማት የተያዘ ነበረ። ከገዳሙ መመስረት አስቀድሞ ከልማት ስራው ጎን ለጎንም የአብነት ትምህርት ቤቱ ተቋቁሞ ስራ ይሰራበት የነበረ ገዳም ነው። እንደ እግዚአብሔር ፈቃድ ሆኖ የዛሬ 48 ዓመት ገዳሙ ሊመሰረት ችሏል።
አብነት ትምህርት ቤቱን የሚቀድመው ከገዳሙ አብነት ትምህርት ቤቱ ቦታውንም ከማስጠበቅ አንጻር መምህር ተቀምጦ አብነት ተማሪዎች ከየቦታው አምጥተው የተማሩ ነበረ። ከዛ በመቀጠል ግን ብፁዕ አቡነ እስጢፋኖስ ከብፁዕ አቡነ ጢሞቴዎስ ተቀብለው ይህንን ቦታ እስከተረከቡ በኋላ ገዳም ቢሆን የተሻለ ነው በሚል እሳቤ እዛች ጋ አሁን ለመፍረስ ትንሽ የዘመመች በአፈር የተሰራች ቤት አለች። እሷን በመስራት በወቅቱ ትልቅ ተቃውሞ ገጥሟቸው ነበረ። በቀበሌው አካባቢ በነበረው ነገር እንዴት ምንድነው የምትሰሩት ሲባሉ ያው መጋዘን ነው፣ ለበቆሎ መጋዘን ብለው ነበር የጀመሩት። በኋላ ግን ጉልላት አስቀምጠውበት ቤተክርስቲያን ሲያደርጉት እንዴት የሚል ተቃውሞ ገጥሟቸው ነበረ። ግን ያው በጻድቁ ፈቃድ የጻድቁ አቡነ ተክለ ሃይማኖትንና የእናታችን የቅድስት ክርስቶስ ሰምራን ታቦት አስገብተው ወደ ገዳምነት ተቀይሮ አሁን አብነት ትምህርት ቤቱም ገዳሙ ገዳማውያንን ይዞ እየኖረ ይገኛል።
ገዳሙን ለየት የሚያደርገው በዙሪያው ኦርቶዶክሳውያን ምዕመናን የሉትም። ይልቁንም በሌሎች ቤተ እምነት አማኞች የተከበበ ነው እንጂም ላለፉት 48 ዓመታት ምንም አይነት እድሳት ሳይደረግለት ግድግዳው ተሰነጣጥቆ ጣራውም ዝናብ እያፈሰሰ በከፍተኛ ችግር ውስጥ የሚገኝ ገዳም ነው። ታቦታቱን እየፈራረሰ ከሚገኘው ህንጻ ቤተ ክርስቲያን ለማውጣት አዲስ ህንጻ ቤተ ክርስቲያን እየተገነባ ይገኛል። በዛሬው ቅኝታችን ለማየት ሞክረናል።
ከዛ በኋላ ነው ያቺ ቤተ ክርስቲያን እንደው ቶሎ ቶሎ ብላ እንደው በአንድ 40 ቀን ውስጥ ነው የተሰራችው ብለውኛል ብፁዕነታቸው። በጭቃ ነው የተሰራው። ከላይ በጣም ለይታ እንትን ሲል ነው ሸክላ ከውጭ ያዞሩበት። ሸክላውና ጭቃው ራሱ አልተገናኘም። ከመቆየቱም ደግሞ 40 ምናምን ዓመት ቆይቷል። ከዚህ በላይ መቆየት ቦታው ምስጣማ ስለሆነ እንጨቱ ለመውደቅ ከጣራውም ከዛ እያፈሰሰ ያለበት ሁኔታ ላይ ነው ያለው።
የገዳሙ እመምኔት ትርሲተ ገብርኤል ተክለ ሃይማኖት ወደዚህ ገዳም ከመጡበት ያለፉት 8 ዓመታት ጀምሮ አብነት ትምህርት ቤቱ ላይ ትኩረት አድርገው ሰርተዋል፣ እየሰሩም ይገኛሉ። የተማሪዎች ማደሪያ ተሰርቶ በሰርከ ህብስትም ራሳቸውን በማስቻል ለልመና እንዳይወጡና እንዳይወርዱ በማድረግ አብነት ትምህርት ቤቱን ለማጠናከር ተሞክሯል። አብነት ትምህርት ቤቱን በማስፋፋት የአካባቢውን የካህናት አገልጋይ ችግርን ለመቅረፍ ከዚህ በላይ መስራት እንደሚያስፈልግ ይናገራሉ እማሆይ ትርሲተ ገብርኤል።
እኔ አሁን ደስ የሚለኝ እስካሁን ድረስ ሁለት ተማሪዎችን እዚህ ማስመስከሪያ ስለሌለ ወደ ሰሜኑ ክፍል ለአባታችን ለአባ ፍቅረ ዮሐንስ እድሜና ጤና ይስጥልን። ከዚህ በላክነው ደብዳቤ ተቀብለው አስተምረው አስመርቀው ልጆች ልከውልኛል እና እነዚህ ልጆች ዘልቀው መማር ከቻሉ ወደ መጡበት ቦታ ላይ ሄደው ወንበር ተክለው የማስተማር አቅም ይኖራቸዋል ማለት ነው።
የመረዋ መካነ ቅዱሳን አቡነ ተክለ ሃይማኖትና ቅድስት ክርስቶስ ሰምራ አንድነት ገዳም ሰፊ የመሬት ይዞታ ያለው በመሆኑ በእርሻ ስራና በእንስሳት እርባታ ገዳሙን ራሱን ለማስቻል ልመናን ታሪክ ለማድረግ እየተሰራበት የሚገኝ ገዳም ነው።
ይኸውልህ የጸሎት ቤታችን ናት። በዚህ በኩል አንድ የአዲስ አበባ ነዋሪ ነው ለጅማ ለስራ መጥቶ ሲያልፍ በአጋጣሚ ገብቶ አየ። እኛ ያንን መጋዘን እየሰራ ነበረ። እንዴት ነው የምትኖሩት? ኬት አምጥታችሁ ነው የምትሰሩት? ምናምን ሲል ባለ ተስፋ እየለመንን እና ለእኔም አንድ ትንሽ ስራ ስጡኝ አለ። እኛ የጸሎት ቤት ነው የምንፈልገው፣ ከቻልክ የጸሎት ቤት ብትሰራልን። እውቀት ይባላል በመጽሐፍ ስም ወልደ ገብርኤል አዲስ አበባ ነው የሚኖረው። እችን የጸሎት ቤት ይሰራልን እሱ ነው። ሁሌ በጸሎት እናስበዋለን። ይሄ የዶሮች ቤት ነው። አዎ፣ እነዚህ ቄብ ዶሮች ምንድነው አሁን እንቁላል በመጣል ላይ ያሉት ዶሮዎች አገልግሎት ጊዜያቸውን ጨርሰው ከመውጣታቸው በፊት ተተኪ ናቸው። አንድ አመት ከ8 ወር ያህል አንድ ዶሮ እንቁላል ከጣለች በኋላ የምርት መጠኗ ከምትወስደው ምግብ ጋር እኩል ይመጣልና ያን ጊዜ ዞሮ ይበለቱና ይሸጣሉ፣ ለስጋ ይወጣሉ ማለት ነው። ከዛ በላይ መመገቡ ትርፍ የለውም። አሁን እና ተተኪዎች ናቸው እነዚህ ቄቦችን። እዚህ ጋር የምትመለከቷቸው ቆስጣ ሰላጣዎች አሉ። ያው እንግዲህ ኑሯችንን ለማጣፈጥ እኛም ደግሞ እነዚህ ነገሮች እየተከልን።
በጣም ነው ደስ የሚል።
አዎ።
ይሄ ነገር በጣም በሰፊው አለ። ሌላም ቦታ በትንሽ በትንሹ።
የቱ? ይሄ እንደ ጓሮ መጠቀሚያችን ነች፣ ቦታዋን ለመጠቀም። ወደ ላይ ግን በስፋት አለ። ወደ ላይ በስፋት አለ። እነዚህ ብርቱካኖች ናቸው እና ያው አፍርተዋል። እነዚህ ያው እንግዲህ ከመጣሁ የተከልኩት ነው። ፍሬውን እያየሁ ነው ማለት ነው። ፍሬውን የጠበቀ ይበላል የሚባለው በአጽንኦት የተከሉት ነገር ፍሬ አውጥቶ መብላት እንደሚቻል አይቼበታለሁ። እነዚህ የምንመለከታቸው ቄብ ዶሮዎች ናቸው። ብዛታቸው 2500 ነው፣ 2600 ነው። እና ከነዚህ ውስጥ የተወሰኑ በመንገድ በምናምን አንድ 30 ዶሮዎች ተቀንሰዋል፣ በህመም ማለት ነው። የዶሮ ስራ በጣም አስቸጋሪ ነው። በጣም ከፍተኛ ጥንቃቄ የሚፈልግ ስራ ነው። ግን ያው እነዚህ እንትኖቹ ቄብ ያልኩት ምንድነው እንቁላል ለመጣል አንድ ወር የቀራቸው ናቸው። ከ4 ወር ተኩል እስከ 5 ወር ባለ የምስራች ይሰጣሉ። እነዛ በዚህ 4 ወር ከአንድ ሳምንታቸው ነው። እንግዲህ እንደ እግዚአብሔር ፈቃድ በቀጣዩ ሳምንታት የምስራች ይሰጡናል ብለን እንጠብቃለን። ሌላ ምንም ስራ የለን። ብቸኛ መተዳደሪያችን ዶሮና ዶሮ ነው። በዶሮ ላይ ነው የምንሰራው። ከቤተክርስቲያን ማስገልገል ይሄ እንደምታዩት 1 ኪሎ ዘቢብ ወይም አንድ ጧፍ ይዞ የሚመጣ ምእመን የለውም ይሄ ቦታ። እና አባ የሚሉኝ ፍሬ ግብር አልቋል፣ ቅዳሴ የለም ነው የሚሉኝ። መግዛት አለብን ራሳችንን እና ያንን ለማድረግ ደግሞ ጠንክረን መስራት አለብን። ለካህናቶቹ ደሞዝ መክፈል አለብን፣ ለመምህራኖቹ ደሞዝ መክፈል አለብን እና መተዳደሪያችን ነው ያው እኛ የዶሮ ስራ ማለት ነው።
መልካም፣ እጅግ በጣም ደስ ይላል። ስለዚህ ቀጣይ በጣም ብዙ የገዳሙ ልማቶች አሉና እነሱን
ሁሉ ነገር ያው ከመሬት አይገኝም። ከመሬት የማይገኙ ነገሮች አሉ፣ እንደ ጨው ለምሳሌ ማለት ነው። የካህናት ደሞዝ፣ ሳሙና የመሳሰሉ መሰረታዊ የሆኑ የቅንጦት መሰረታዊ የሆኑ ነገሮችን ለማድረግ ገዳሙ የሚሰራው ነገር ያው ገጠራዊ አካባቢ ስለሆነ በግብርናው ዙሪያ ነው የምንሰራው። እንስሳት ልማት ላይ ነው እየሰራን ያለ ነው እና የእንስሳት ልማቱን ትንሽ ሻል ባለ ዘመናዊ በሆነ መልኩ እየሰራን የዶሮ ስራ ላይ ነው እኛ በሰፊ የምንሰራው። ደግሞ የምንመለከተው የጫጩቶች ቤት ነው። እንዳያችሁት ይሄ እስከ ላይ ድረስ ጠጋ ተደርጎ በጭቃ ተሰርቷል። ለምንድነው? የአንድ ቀን ጫጩቶች ስለሆኑ ሙቀት ይፈልጋሉ እና እንዲሞቃቸው ጭቃ ደግሞ የመሞቅ ባህሪ ስላለው በጭቃ አድርገን ሰርተን እስከ ላይ ድረስ እነሱን የምናሳድግበት ቤት ነው።
ስለዚህ በዚህ በኩል ነው የምንገባው።
በዚህ በኩል ነው የምንገባው። ባርች መንገድ ቀይ
ውሻው እንደማይጣላ
ምንም አይልም። አይ ምንም አይለውም። ከኔ ጋር ናቸው። ይሄ ቀይ ቀዩ የምታዩት የሙቀት መብራት ነው። ልክ እንደ እናታቸው እንዳቀፈቻቸው እንዲመስላቸው ሙቀቱ ስር ስብስብ የማለት እንትን አላቸው። ያው እንግዲህ እንደምታዩት ደስተኞች ናቸው፣ እየተሯሯጡ ነው።
በቁጥር ስንት ናቸው ማለት ነው?
እነዚህም 2500 ናቸው።
2500?
አዎ።
ከቄቦቹ ጋር almost እኩል ማለት እኮ ነው አይደለ?
አዎ። የእነዚህ management ከበድ የሚለው የመጀመሪያዎቹ 7 ቀናት ሰው አይለያቸውም። አብረናቸው ነው የምንውለው፣ አብረናቸው ነው የምናድረው። ለምን ይጫጫናሉ፣ ውሃ ውስጥ ገብተው ይዘፈቃሉ፣ ይበርዳቸውና ይሞታሉ፣ አይጥም ሊበላቸው ይችላል። እንደዛ እንዳይሆን እስከ 7 ቀን ድረስ ሰው አይለያቸውም። ከዛ በኋላ ግን ምግብና ውሃቸውን እያስተካከልን እንደዚህ እንተዋቸዋለን። በየሰዓቱ እየተገባ ምግብና ውሃ ይሰጣቸዋል። 45 ቀን በሚሞላቸው ጊዜ ሲያድጉ ያው ለገበሬው እንሸጣለን ማለት ነው።
ይረከብ በቀጥታ አለ እናንተ ገበያ ይዛችኋቸው ነው?
አይ ነጋዴዎች መጥተው እዚህ ድረስ ይረከቡናል፣ ይረከባሉ። ምንም የተረካቢ ችግር የለውም። በአንድ ክፍል ነበር ማድረግ የሚገባን፣ ግን እነዛ ቄቦችን ስናስገባ ቤቱን ስላስለቀቅናቸው እነዚህ ትንንሽ ዶሮች አሁን ይሄ የታመሙ ዶሮች የምናገልበት ቦታ ነበረ። ግን አሁን አማራጭ ስላጣን አጽድተን እንቁላል ጣዮቹን እዚህና እዛ በጓሮ በኩልም ትንሽ ቤት እንትን ብለን አድርገናቸዋል። አንድ ግን ራሱን የቻለ ብሎክ ቢኖረን ያልኩት እነዚህን ዶሮች የጊዜ ገደባቸውን ጨርሰው እስከሚወጡ ድረስ የሚቆይበት አንድ ተጨማሪ ቤት ቢኖረን፣ ሌላ ደግሞ አንድ የስጋ ዶሮ የምንሰራበት ቤት ቢኖረን፣ ያ እንደ አሁን እንደኛ እቅድ ሁለት የዶሮ ቤት ብሎኮች ያስፈልጉናል ያስባል።
ስለዚህ አሁን አንዱን ክፍል ነው የምናየው እንቁላል የሚጥሉትን።
አዎ አንዱን ክፍል ለምሳሌ እንመለከተዋለን። እነዚህ ናቸው። አሁን ዮሐንስ ይዘህ ኢዮብ ይዘህ መውጣት ትችላለህ።
መውጣት ትችላለህ።
ያው ዲያቆን ኢዮብ እንግዲህ የዚህ ክፍል ሰራተኛ ነው የሚባለው። ውጣ እየወጣ ዶሮችን እየተንከባከበ ያለ ነው። ያው አዎ ይለቅማል።
እንቁላል ሲጥሉ ይዞ
ዶሮቹን እንትን ይላሉ። እናቶችና ተማሪዎች አብረው ነው ተቀናጅተው የሚሰሩት ያልኳችሁ። ከዚህ ከወጡ በኋላ የራሳቸውን የዶሮ እርባታ ከፍተው እየሰሩ ያሉ ልጆች አሉ፣ ዲያቆናቶቹ ማለት ነው። በአገራቸው ላይ ልምድ ወስደዋል። አዎ በቂ ልምድ ወስደዋል። ያንን እንትን ይላሉ ማለት ነው።
አሁን እነዚህ ቤዛ አንድ እንግዲህ እንቁላል የሚጥሉ ስንት ክፍል ነው ያለው?
በሶስት ክፍል አድርገናቸው ነው ያለ ነው። 1500 አካባቢ ናቸው ያሉት።
እነዚህ እዚህ ውስጥ ስንት ይሆናል?
አምስት አምስት 500 ነው ያደረግናቸው። አዎ።
መሰረታዊ ነገሮች ምንም አልተሰሩም። እዚህ ገዳም ላይ ገና መሰረታዊ ነገሮችን እየሰራን ነው ያለ ነው። እንግዶች በሚመጡ ጊዜ የሚያርፉበት የለም። ገዳሙ እናቶች ብዙ ጊዜ የእደ ጥበብ ክፍል ቢኖር እደ ጥበብ መስራት ይፈልጋሉ። ያ የለንም። ትንንሽ የጎጆ ኢንዱስትሪዎች አሁን ለምሳሌ እንደ ሻማ፣ ጧፍ ምናምን መስራትን ነገር ለእናቶች ቀለል ያለ ስራ ነው። ጥሩም ነው ለገዳማውያን፣ በገዳማውያን ቢሰራም ጥሩ ነበረ። ግን ቦታው እያለ ቤት የለንም እና እግዚአብሔር ቢፈቅድ ያሰብነው ይህንን ታቹን ለአዳራሽ ከላይ ደግሞ ለቢሮና ለእንግዶች ሲመጡ አባቶች አሁን በዚህ አልፎ ጅማ ሆቴል አድረው ይሄዳሉ ሲባል ሁሌ ቅር ይለኛል። እግዚአብሔር ከረዳን ይህንን ከታች አዳራሽ ከላይ ደግሞ የእንግዶች ማረፊያ የብፁዓን አባቶች ማደሪያም አንዱ ሁለት ክፍል አድርገን አዎ ለመስራት በጣም እፈልጋለሁኝ። ይህ በታች በኩል የምትመለከቱትም ደግሞ ለእደ ጥበብ ክፍል እናቶች እና ትንንሽ የጎጆ ኢንዱስትሪዎችን ለመስራት ሊያስችል ይችላል። እቅዱ እንደዚህ ነው። Ground ኡ ተሰርቷል። ያው በአቅም ማነስ የነበረን ይህንን ሀሳብ ባቀረብኩላቸው ሰዎች መነሻ የሚሆን ነገር ሰጥተውን እዚህ ጋር አድርሰነዋል። ከዚህ በኋላ ደግሞ እንዴት እንደምንጨርሰው አዎ ወደ 3 ወር ሆኖታል።
ከቆመ ቆይቷል። 3 ወር በአቅም ምክንያት ስለዚህ በጣም በቂ ቦታ ኖሮ ግን አቅም ስለሌለ ምንም መስራት አልተቻለም።
አቅም ማነስ። አዎ። መስራት አልተቻለም። አዎ።
መልካም። ሌሎች ግንባታዎችንም እናያለን አይደለ? ወዴት ነው የሚወስደው?
አሁን ወደ ተጀመረው ህንጻ ቤተክርስቲያን ነው የምንሄደው። በመጠኑ ቢሆን የበግና በሬ ማደለብ ስራም እንሰራለን። ስፋት የለውም ግን ቢሰራበት አቅሙ ኖሮ ቢሰራበት ግን አዋጭና ጠቃሚ ነው ለገዳሙ። ይሄ ያው የምታዩት ከላይ ድረስ ያለው የሙዝ እርሻችን ነው። ይሄ ሙዝ ከጅማ ግብርና ምርጥ ዘር ተብሎ ነው ያገኘነው። በአንድ አመት ነው ፍሬ የሚሰጠው። አሁን እንደምታየው አንዱ ሙዝ ከስሩ አራት አራት ልጆች ይወልዳል። ከአራት በላይ የሆነውን እናስወግደዋለን ማለት እናስወግደዋለን፣ ወደ ላይ እያባዛ ነው እንሄዳለን። እዛ ጋር አሁን በዛ በኩል ብንመለከት አምና የተተከሉ አሉ፣ በጀርባው ያለው ለፍሬ እየደረሱ ያሉ አሉ። እንግዲህ በመጀመሪያው ደረጃ እንዳልኳቸው በምግብ ራስን መቻል ነው የገዳሙ ትልቅ ነገር። ልጆች ስላሉ የተሟላ ነገር ስለማያገኙ እኛ ግን እዛው ግቢ ውስጥ ከምንሰራው ከእንቁላሉም ከሙዙም እያደረገ ያው ጤናቸውን ለመጠበቅ እንሞክራለን።
በጣም ሰፊ ነው አይደለ? የሙዙ እንትን ያረፈበት
ይሄ ብዙ አይደለም፣ ግን ከገዳሙ በቂ ነው። ከኛ አልፎ እየተሸጠ ነው ያለው፣ ከገዳሙ በላይ ነው። የመረዋ ትልቁ ችግር ምናልባት በሌላ አጋጣሚ ሰው የሚያውቀው መረዋን በውሃ ችግር ነው እና ተማሪውም መናኙም ተመድቦ ውሃ በትከሻ እያመጣን ነው እዚህ ያለማነውና ያደረስነው። የመጀመሪያው አንድ አመት ግዴታ ውሃ ይፈልጋል ሙዝ ችግኙ ተተክሎ ማለት ነው። ከዛ በኋላ ነው አሁን እንኳን ያው እንግዲህ ምናልባት ሰምታችሁ ሊሆን ይችላል። እግዚአብሔር እድሜና ጤና ይስጠው ኮሜዲያን እሸቱ የሚባል ልጅ ምእመናንን አስተባብሮልን የውሃ ችግራችንን ከከተማ የውሃ ቦቲ ያመጣልን በመጠጣትና ለአትክልቶቻችንም ለእንስሳቶችም በማድረግ እንግዲህ ችግራችንን በመጠኑ ተወጥተን እንገኛለን።
እሱም የውሃ ችግሩም በዘላቂነት ተፈትቷል ለማለት እንቸገራለን አይደለ? ከዛ በላይ ቋሚ የሆነ እዚህ መሰራት ያለበት ነገር አለ።
ግን እዚህ ላይ አንድ ቢሰራ እግዚአብሔር ቢፈቅድ የሚያግዘን አካል ብናገኝ ይሄ ቤተክርስቲያኑ ሲያልቅ ትልቅ ውሃ ነው የሚኖረው፣ የጣራው ውሃ። ያ የጣራው ውሃ የሚጠራቀምበት ቢርካ የሚባለው በግንባታ የሚሰራ በሽቦን በሲሚንቶና በብረት የሚሰራ ማጠራቀሚያ ቢኖረን ትልቅ ነገር ነው። ያው እሱ ማድረግ አልቻልንም እኛ እንኳን እሱን የዚህ ታች ያሉትን የቤቶቹን ሁሉ ጣራ ውሃ ተሰብስቦ ቢቀመጥ ለብዙ አገልግሎት ይሆን ነበረ።
በዚህም የምናየው በሙሉ የልማት ነገር ነው እና በዚህ የምናየው ምንድን ነው?
ይሄ አሁን በስተግራችን በኩል የምንመለከተው ሳሩ ቢጫ ከሆነው በታች ያለው አረንጓዴው ላይ ድረስ እስከዛ የድንች እርሻ ነው። ድንች እንትን ተተክሎበታል። ይሄኛው ደግሞ ቢጫ የሆነው የአረም ማጥፊያ ተረጭቶ ነው። ለጤፍ እየተዘጋጀ ያለ ቦታ ነው። አረሙ እንዲሞት የአረም ማጥፊያ
እየተኮማተ ምንድን ነው እያረረ ያለ?
እያረረ ያለ፣ አዎ፣ እሱ።
በሄክታር ይታወቃል። የድንቹ በሄክታር ስፋቱ ምናምን?
ድንቹ 1 ሄክታር ተኩል ላይ ነው ያረፈው። ሌላው ደግሞ እንግዲህ እያየን።
መልካም። በዚህኛው side ስ ምንድን ነው?
በዚህኛው በኩል ደግሞ ስኳር ድንች ነው። ድንች ላይ ነው የምናተኮራችሁ እንዳትል። በዚህ በኩል ደግሞ እስከታች ድረስ ስኳር ድንችና የቆስጣ እርሻ አለ። ስኳር ድንቹም በተለይ በአጽዋማት ጊዜ ለመናንያኑ ቋሚ መቅኖን ሆኖ ነው እያገለገለ ያለው። አንደኛ ከምግብ ይዘትነቱ አንጻር በጣም ጠቃሚ ነው። ተዳፋትነት ስላለው ነው እንጂ ይሄ መሬት አሁን ላይ ድረስ እንደገና በዛም አለው። ይሄም እንዲህ ብሎ ወደዛ እስከ ቁልቁለት እስከ አስፋልቱ ድረስ አለው። ይሄ ሁሉ እንግዲህ የእርሻ ቦታ ነው። እንግዲህ ቅድም እንዳልኩ ይሄንን የገዳሙ ይሄንን ሁሉ መሬት ግን ያው በበሬ ማረስ ትንሽ አድካሚና አስቸጋሪ ነው።
የራሱ
አዎ።
ለትራክተር ግን ምቹ ነው። ትራክተሩ ቢኖር አንድ ባለተስፋ እንደው ማድረግ ቢችል ምቹ ነው ለትራክተር፣ በትራክተር ለማረስ።
ምቹ ነው። ምቹ ነው። በትራክተር ለማረስ በጣም ምቹ ነበር። ምቹ ነው።
እንደውም አሁን አንድ ትራክተር አንድ ኦርቶዶክሳዊ ለመግዛት ያቅተዋል።
ከባድ ላይሆን ይችላል። ያው እግዚአብሔር ሲፈቅድለት ነው ሰው የበረከት ስራ ነው የሚሰራው።
ምን ያክል ነው ዋጋቸው? አሁን ትራክተር ባለ የማጥናቱም ነገር አለ፣ የመጠየቁ ገበያውን ራሱ።
ትራክተር አሁን እስከ 400 ከ990 ትንሿ ትራክተር ተብዬ ነበረ።
990 ሺህ?
1 ሚሊዮን በሉት።
ስለዚህ አሁን ጨምሮ ይሆናል ማለት ነው።
አሁን ጨምር ይችላል። አዎ፣ እዚህ እንትና አዳማ መገጣጠሚያው ላይ ጠይቄ በዛ ብለውኛል።
990 ሺህ 1 ሚሊዮን ብር እንግዲህ ምናልባትም ቅድም እንዳልነው ያለመተዋወቅ
ይሄ እስከታች ድረስ፣ በዚሁ እስከታች ድረስ ስኳር ድንች ነው። የስኳር ድንች እርሻ ነው።
እነዚህ እጽዋቱ ነው ድንበሩ የቦታው የመጨረሻ እንትኑ?
አይደለም። ይሄ የገዳሙ ደኖች ናቸው። ቅድም ያልኩት ጉሬዛዎች ምናምኖች አሉት በዚህ ውስጥ ነው። አስፋልቱ ነበረ ድንበሩ። አሁን ባለፈው ትንሽ ያው ዘመድ እንትን ብለው ትንሽ ገባ ብሏል። እና ይሄ አይደለም፣ ወደ ታች በጣም ዝቅ ይላል።
በጣም ብዙ የልማት ቦታዎችን አየን። እንደውም ሰፊ ስለሆነ በትንሽ በትንሹ ነው ያየነው እና አሁን ደግሞ ስለ ህንጻ ቤተክርስቲያኑ ቅድም አውርተናል። እንደው እዚህ ደረጃ ላይ ደርሷል። የሚቀረው በገንዘብም ምን ያክል የሚጠይቅ ነው? አጠቃላይ የሚቀረው ነገር ምንድን ነው? ስለ ህንጻ ቤተክርስቲያኑ እዛ ላይ የድሮውን ቤተክርስቲያን አያይዘው እዚህ ላይ ሆነው ይንገሩ።
ያው ይሄ ህንጻ ቤተክርስቲያን ከተጀመረ ሶስተኛ አመቱ ነው። ከ3 አመቱ ነው አሁን ይሄ የግንባታ ስራ ከጀመረ። እግዚአብሔር ይመስገን እዚህ ጋር ደርሷል። ጅማ ላይ ባሉት ክብረ በዓላቶች ሄደን ምእመናንን አስተዋጽኦ በጠየቅነው ነው እዚህ ጋር የደረሰው። ግን አሁን ካሁን በኋላ ያለው ይሄ የ finishing እቃዎች የሚባሉት በራሳቸው ትንሽ ከባድ ናቸው እና አሁን የ finishing ስራ ላይ ነው ያለው። ከላይ የጉልላቱ ስራ አልቋል። የጣራ ቆርቆሮ ለመምታት ከንች ተመቷል። ቆርቆሮም ቀርቧል ሊመታ ማለት ነው። ግን ከዛ በኋላ ምን አለ? የወለል ስራ፣ ሴራሚክ፣ የግድግዳ ስራ፣ መብራት፣ ስዕል፣ ይሄ የዙሪያ ቴራዝ ማንጠፍ ምቹ ለማድረግ ለክብረ በዓል እነዚህ እነዚህ ነገሮች፣ መስኮቶች ተገጥመዋል። በር መግጠም ነው የቀረው። እነዚህ እነዚህ ነገሮች ናቸው የቀሩት።
ስለዚህ አሁን የ finishing ስራውን ለመስራት አቅሙ አለ። ማን ነው የሚሰራው?
እኛው ያው እየለመን ነው። ያው
ገና ምእመኑ ተስፋ ተደርጎ ነው ማለት ነው።
አዎ፣ ምእመኑ ተስፋ ማድረግ ነው።
በየበዓላቱ በየአብያተ ክርስቲያናቱ እየዞራችሁ ትለምናላችሁ ማለት ነው።
ያው እንደ ወላድ መቼ ነው ንግስ ያለው ብለን እንቆጥራለን። ሐምሌ ስላሴ ይነግሳል፣ ሐምሌ ገብርኤል ይነግሳል እያለን በዛን ሰዓት ምን እናገኝ ይሆን የሚለውን እያሰብን ነው።
በጣም ድካም አለው እኮ አይደል እሱ?
አዎ በጣም አድካሚ ነው። እንግዲህ አሁን እቺን ቤተክርስቲያን እኔ ጭርስ አድርጊያት መብራቷን እኔ፣ መንበሯን እኔ፣ ወለሏን እኔ የሚል ደግሞ እግዚአብሔር የጻድቅ ወዳጅ ካለ ደግሞ በጣም ጥሩ ነው።
እረፍትም ታገኛላችሁ። አሁን ይሄ ካለቀ በኋላ ብዙ የልማት ስራዎች አሉ። ቅድም እንዳየነው ተመልካቾች እንዳዩት ይሄ ያለቀ ማለት በጣም ብዙ የልማት ስራዎችን ትሰራላችሁ። እንደው ከልመና መውጣት የሚቻልበት አጋጣሚ ይኖራል። እስኪ ሄደን ደግሞ ትንሽ ዞር ዞር ብለን ህንጻ ቤተክርስቲያኑን እንዲያሳዩን።
አሁን ይሄ የውጭው part ኡ waterproof ተቀብቷል። ከዛ ወደ ቀለም ነው የሚሄደው። ግን የውጭው ቀለም ከመቀባቱ በፊት የበረንዳውም የውስጡም ወለል መሰራት አለበት። ቀለም ተቀብቶ መልሶ ቡናኝ ወደ ላይ እንዳይወጣበት ወለሉን የበረንዳው ሴራሚክ፣ የውስጡ ሊሾ፣ ከዛ ደግሞ ይሄ ዙሪያው የ site work ጠረጋው ተሰርቷል። ግን ያው እዚህ ጋር የሚነጠፉ ነገሮች ቢኖሩ ጭቃና ይሄ ጨፌው ምእመናንን እንዳያስቸግር ያው እንግዲህ እዚህ ላይ ነው ያለነው።
በግለሰብ ደረጃ ይህን የሆነ የሆነ ቦታ ወስደው መስራት የሚቻልበት አጋጣሚ አለ፣ እንደየአቅማቸው ማለት ነው።
አዎ አለ። አንዱን ነገር እኔ ይሄንን እሸፍናለሁ የሚል ቢፈጠር አለ። አሁን የበረንዳውን ሴራሚክ፣ የውጭውን ቀለም፣ መስታወቱ፣ የኤሌክትሪክ ዝርጋታው፣ የኤሌክትሪክ እቃዎች እንግዲህ ወደ ንዋየ ቅድሳት ሳንገባ ማለት ነው። የውስጥ ወለል ሊሾ፣ ይሄ ዙሪያ ቴራዝ የማንጠፍ ስራ፣ እነዚህ ነገሮች ናቸው በቀጣይ እንግዲህ እንትን ብለው ያሉት።
ከጀርባችን ቤተልሔሙን እያየን ነው የምንገኘው እና ለቤተልሔሙ መጀመሪያ የሆነ ነገር ያውሩኝና ከዛ ማጠቃለያ ጥያቄ አነሳለሁ።
ያው ይሄ ቤተክርስቲያን እንግዲህ አንዱ ክፍሉ ቤተልሔም ነው። አጋጣሚ ይህንን ቤተልሔም አንዲት እህት ናት ጉተ ገብርኤል የምትባል እያሰራችልን ያለችው። ያው የእሷ ፍላጎት ቤተልሔም ላይ ሆነና እግዚአብሔር ቢረዳኝ ይህችን ቤተልሔም እኔ እሰራለሁኝ ብላኝ ተነስታ እየሰራች ነው። እንዴት በዚህ በኩል ይሄኛው ግንባታ ሲያልቅ እንዴት ወደዚህ ጀመራችሁ የሚለው ሀሳብ እንዳይመጣ የእሷ ፍላጎት ቤተልሔም ላይ ሆኗል እና ያው ጀምረዋለች፣ እየሰራች ነው። እግዚአብሔር እንድትፈጽመው ደግሞ ይርዳት።
እኩል እየሄደ ነው ከዋናው ግንባታ ጋር።
እኩል እየሄደ ነው። አዎ።
ይሄ ከልመና መውጣት ነው አይደለ ሀሳቡ? እንደው አንዳንድ ጊዜ ልመናም አይደለም፣ አሁን መልእክት ስናስተላልፍ ግዴታቸው የሚወጡ ኦርቶዶክሳውያን ቢኖሩ ነው አይደለ? ከዛ አንጻር አጠር አድርገው ብቻ መልእክት አስተላልፈው መዝጋት እንችላለን።
አሁን መናኝ የሰው ላብም መብላት የለበትም። እጁ ጸሎት አፉ ስራ አይፍታ ነው የሚለው። ግን አቅም የገደበው ስራ ጠብ አይልም። ቅድም እንዳልኩት መባተት ብቻ ነው፣ መባተል ብቻ ነው። ያ እንዳይሆን ግን ማዘመን በበሬ ይሄንን አሁን ለማረስ ምን ያህል ጊዜ ይፈጃል? መጀመሪያ ላይ እኮ በትራክተር በሄክታር 8,000 ብር እየከፈልን አሳርሰነዋል። ግን ያው ዝናብ ሲዘንብ መልሶ ሳሩን አልብሶታል። አሁን በአንድ አመት ለማሳረስ እስከ 60,000 ብር ድረስ ነው የምንከፍለው። የመጀመሪያውን የበጋ እርሻ ለማሳረስ ማለት ነው። አሁን የራሳችን ቢሆን ግን ለራሳችን ልንዘራት የፈለግናትን ቦታ ላይ ዛሬ እናርሳለን፣ ዛሬ ነገ እንዘራዋለን፣ እንደዛ እያደረግን እንሰራ ነበረ። እና የውስጤ ቁጭት ምንድነው? ይሄ ቀላሉን ነገር መሸከም እየተቻለ ያ ባለመሆኑ ያው በጣም አዝናለሁ። መናኝን ወይም ገዳምን መርዳት ሳይሆን ማቋቋም ነው። ልመና ደግሞ ለኛ ባህላችንም ስራችንም መሆን የለበትም። መነኩሴ እጁ ስራ አፉ ጸሎት አይፍታ ከተባለ የሚሰራው ነገር ማመቻቸት ነው። የሚሰራው ነገር ባልተመቻቸለት ግን ሁሌ አድካሚና አሰልቺው ነገር ምንድነው? ወደ ስልችትና ያው እንግዲህ እንደ አባቶቻችን ጠንካራ አይደለንም። በዚህ ዘመን ያለው መናኝ ሊሰለች ይችላል። ልጆቹም ይደክማሉ። እንደ አርድእት ነው አብረው ከኛ ጋር የሚሰሩት። ያንን ድካማችንን የሚቀንስ ነገር 3 ወር ሙሉ በበሬ የሚያርሱትን መሬት በግማሽ ቀን በአንድ ቀን አርሶ መዝራት ይቻላል። በጋ ደግሞ ቀላል ነው፣ አረም አይበዛበትም። ውሃው የተጠራቀመ ውሃ ካለ የአትክልቱን ስራ በመስራት ገዳሙ ላይ ያሉትን ችግሮች መቅረፍ፣ የተማሪዎቹን መጠን መጨመር ይችላል። ለእነሱን ለመመገብ እነሱን ለማኖር የሚያስፈልጉ ነገሮችን ማሟላት ይቻላል ብዬ አስባለሁ።
እግዚአብሔር ይስጥልን፣ በርቱልን። በጣም ጀግና ናችሁ። ደስ ብሎናል እኛም በመምጣታችን። እንግዲህ ይህንን መልእክት እኛም ደግሞ Address ለማድረግ እንሞክራለን። እጅግ አድርጌ አመሰግናለሁ።
እማሆይ እንደሚሉት ገዳማትን መርዳት ሳይሆን ማቋቋም ያስፈልጋል። ያ ሲሆን ገዳማቱ ሌሎች ገዳማትን ይረዳሉ፣ ማቋቋምም ይጀምራሉ። ለበረከቱ መካፈል ኦርቶዶክሳዊ ግዴታንም መወጣት ያስፈልጋል እያልን የዛሬውን መርሃ ግብር አጠናቀቅን። ሰላም እግዚአብሔር ከሁላችን ጋር ይሁን።
በየገዳማቱ በየበረሃው ውስጥ ስለተሰደዱት ፍቅርህን በመምረጥ የዓለም ውዳቂ ምናምንቴ ሆነው ስለ ፍቅር ሲሉ ክብራቸውን ትተው እግዚአብሔር ይማረን፣ እግዚአብሔር ይማረን።